የኢትዮጵያ እግር ኳስ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ያደረጋቸውን የምድብ መጨረሻ ሁለት ጨዋታዎችን አስመልክቶ የብሔራዊ ቡድኑ አሰልጣኝ ውበቱ አባተ መግለጫ ሰጥተዋል። ደቡብ አፍሪካ ላይ ከጋና ጋር ባደረግነው ጨዋታ የሜዳችን ጥቅም አይተናል ያሉት አሰልጣኙ፣ ሆኖም ለቀጣይ አፍሪካ ዋንጫ ተሳትፏችን ልምድ ያገኘንበት ነበር ብለዋል። አሰልጣኙ በመግለጫቸው ምንም እንኳን ቀድመን ከማጣሪያ ውጭ መሆናችን ብናረጋግጥም ደቡብ አፍሪካ ላይ ከጋና እንዲሁም ሀራሬ ላይ ከዚምባብዌ ጋር ያደረግነው ጨዋታ ከሜዳችን ውጭ እንደመጫወታችን የተሻለ ነገር አሳይተናል ብለዋል። አዳዲስ ተጫዋቾንም የተመለከትንበት ነበር ብለዋል።
ከሜዳችን ውጭ ያደረግናቸውን ጨዋታዎች ባጭሩ እንደ ውጤት ካየነው በአቻ ሁለቱንም በአቻ ማጠናቀቃችን እንደ positive ነገር ነው የምናየው። ከዛም በላይ ግን በተለይ ከጋናም ይሁን ከዚምባብዌ ጋር በጥሩ የመጫወት ስነ ልቦና ላይ team ኣችን መገኘቱ በቀጣይ ለምናደርገው ለአፍሪካ ዋንጫ ዝግጅት ጥሩ ግብአት ይሆነናል ብለን ነው የምናስበው። ከዛ በተለየ ደግሞ በሁለቱም ጨዋታዎች ላይ ከዚህ በፊት በ team ኡ ላይ በቋሚ አሰላለፍ ላይ ቦታ ያላገኙ ልጆች፣ በፍጹም የብሔራዊ ቡድን ማሊያ ከዚህ በፊት ያልለበሱ ልጆች ተጫውተው የ game experience እንዲያገኙ የተጫዋች አማራጫችንን ለማስፋት ለማየትም ተጠቅመንበታል።
ሪፖርተራችን ሙሉጌታ ክፍሌ እንደዘገበው ጨዋታው ላይ በቅጣት አይገባም ተብሎ ተቀይሮ ወደ ሜዳ ስለገባው ተከላካዩ አስቻለው ታመነ በተመለከተ ፊፋ ስህተት መሆኑን ነግሮናል ሲሉ አሰልጣኙ ውበቱ ገልጸዋል።
ከተጫዋቾች ጋር ተገቢነት ጋር ተያይዞ አስቻለው ታመነ በሁለት ቢጫ በዚህ ጨዋታ ላይ መሰለፍ እንደማይችል ያወቅነው ከጨዋታው መጀመር 4 ሰዓት ቀደም ብሎ ነው የነበረው። ያን ተከትሎ እንደምታውቁት በተከላካይ ስፍራ ላይ ይዘን የሄድነው መናፍ ከጤናው ጋር ተያይዞ መሻሻል ቢኖረውም ለጨዋታ ብቁ አልነበረም። ሌላው አስቻለው በሁለት ቢጫ መጫወት እንደማይችል ተነግሮናል። እዛ ቦታ ላይ ብዙም የዛ ቦታ የጨዋታ ልምድ ያልነበረው፣ በተለይ በ international ጨዋታ ላይ ተሞክሮ ያልነበረውን አህመድ ረሺድን በአስቻለው በመተካት የመጫወቻ ፎርሙን ሞልተን ከላክን በኋላ ከፊፋ እንደገና ሌላ ደብዳቤ ደረሰን። የላኩት እንትን የተሳሳተ እንደሆነና ተጫዋቹ መጫወት እንደሚችል።
ኢትዮጵያና ኬንያ በመካከለኛና በረጅም ርቀት ውድድሮች ላይ የያዙት የበላይነት ምስጢር ለብዙ ባለሙያዎች እንቆቅልሽ ነው። የአትሌቲክስ ዘጋቢው ሌትስረን ድረገጽ ለተመልካቾቹ ክፍት ባደረገው ሀሳብ ይጠይቃል። ኬንያ በ800ና በ1500 ሜትር ርቀቶች በተለይ በወንዶቹ የምርጥ ውጤት ባለቤት ናት። በግማሽ ማራቶን በማራቶንም ጥሩ ውጤት አላቸው። ኢትዮጵያውያን በ800ና በ1500 ሜትር ያን ያክል ባይሆኑም በ5000 ሜትርና 10,000 ግን በዓለም አትሌቲክስ ከማንም በፊት የሚጠሩ አትሌቶች አሏቸው። የሁለቱ ሀገራት በተለያዩ ርቀቶች ላይ ልቀው መገኘት ነው ለጥያቄው መነሻ። ለውይይት በቀረበው ሀሳብ ከተነሱ ነጥቦች የኬንያ ሯጮች አሁን ላይ ገንዘብ ላይ ትኩረት በማድረጋቸው በጎዳና ላይ ውድድሮች ተስበዋል። ይህ ደግሞ የ5000ና የ10,000 ሜትር ውጤታቸው ላይ ተጽዕኖ አሳርፏል። ኢትዮጵያ ለትራክ ውድድር ትኩረት የሚሰጥ ፌዴሬሽን ያላት በመሆኑ በ5000ና 10,000 ሜትር ላይ በመልካም ውጤት እንዲቆዩ አድርጓቸዋል። ሌላኛው ሀሳብ ደግሞ የኬንያና የኢትዮጵያ አትሌቶች በተለያዩ ርቀቶች ላይ ውጤታማ መሆናቸው ከተፈጥሮ ይልቅ የስፖርት ባህላቸው ነው ይላል። የሁለቱም ሀገራት አትሌቶች በከፍተኛ የመሬት አቀማመጥ አሊያም በስምጥ ሸለቆ አቅራቢያ የሚኖሩ የሚለማመዱ ናቸው። በ400 ሜትር አሊያም በ800 ሜትር ውጤታማ ኢትዮጵያውያን አትሌቶችን መመልከት እምብዛም የተለመደ አይደለም። ለዚህ ምክንያቱ እንደ ኬንያ በኢትዮጵያ እነዚህ ርቀቶች ትኩረት የሚያገኙ ባለመሆናቸው ነው የቀረበው ሀሳብ ይገልጻል። በመካከለኛ ርቀት በተለይ በ1500 ሜትር የኢትዮጵያ አትሌቶች ውስብስብ በሆነውና የመጨረሻ ደቂቃ ውሳኔ በሚጠይቀው ፍልሚያ ማሸነፍ ሲቸገሩ ይስተዋላል። በአንጻሩ ለኬንያውያን ርቀቱ ይቀላል። የኬንያ አትሌቶች ደግሞ ተመሳሳይ ድክመቶች በ5000 ሜትርና በ10,000 ሜትር ውድድሮች ላይ ያስተናግዳሉ። የእነዚህ ጉድለቶች መነሻ የአትሌቶች ቀልብ ከፍተኛ ገንዘብ ወደሚያስገኙት የጎዳና ላይ ሩጫዎች ማረፍ ነው ይላል በሌትስራን ላይ የቀረበው ሀሳብ። የመጨረሻ ደቂቃ ማፈትለክ ባህላቸው እንደሆነ የሚጠቀሱት ኢትዮጵያውያን አትሌቶች በ5000ና በ10,000 ሜትር ውጤታማ ሲያደርጋቸው በውድድር መነሻ መፍጠን፣ በሩጫ ሂደት ተነጥሎ መውጣት በ800 ሜትርና በጎዳና ላይ ውድድሮች ኬንያውያን የበላይ እንዲሆኑ አድርጓቸዋል የሚል ሀሳብም አለ። ከኬንያውያኑ የፈጠነ የሩጫ አጀማመር።
ይልቅ የኢትዮጵያ አትሌቶች የመጨረሻ ደቂቃ ማሸነፍ በአጋጣሚ የተገኘ አይደለም ይላሉ የሌትስረን ድረገጽ አስተያየት ሰጪ። የኢትዮጵያውያን አትሌቶች የስልጠና ሂደት ለረጅም ርቀት ሳይቀር ማፈትለክን ስለሚያካትት ነው ባይ ናቸው።